ከዚህ ቀደም የሁለቱም ወረዳ አርብቶ አደሮች በመካከላቸው የኢንቨስትመንት መሬት ጉዳይን አስመልክቶ ምንም አይነት ግጭት ያልነበራቸውና አሁን ላይ በሁለቱም ወረዳዎች አመራሮች መካከል ጥያቄዎች የተነሱ በመምጣታቸውና ይህም ወደ ማህበረሰቡ ወርዶ ወደ ግጭት ከማምራቱ በፊት ችግሩን ለማወቅ የተዘጋጀ የምክክር መድረክ መሆኑን የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ አስረድቷል። በዚህም የሁለቱም ወረዳ አርብቶ አደሮች የወሰን ጉዳይ ሳያሳስባቸው ለዘመናት በጋራ ተከባብረው እንደኖሩና የወሰን ጉዳይ በመካከላቸው ግጭት ለመፍጠር የማይችል ጉዳይ መሆኑን በሰፊው ማንሳታቸውን የገለጹት ኃላፊው ችግሩ የኢንቨስትመንት አሰጣጥ ክፍተት እንደሆነ መረዳት ችለናል ብለዋል።
የሚያጨቃጭቃቸው አሁን ስናይ የኢንቨስትመንት issue ነው። የኢንቨስትመንት መሬቶች ሲሰጥ ቀበሌን ያላማከለ፣ የማህበረሰቡን ያላማከለ፣ ማህበረሰቡ ጋር ውይይት ሳይደረግ በየቦታው የኢንቨስትመንት መሬቶች ሲሰጥ ከዚህ ጋር ተያይዞ ይህንን አሁን መንግስት ከግብር ከሚሰበስበው ጋር አያይዞ የኔ ነው የኔ ነው የሚል ነገር በሁለት ወረዳዎች መካከል የሚፈጠረው issue ስለሆነ ህብረተሰቡን ወደ ግጭት የሚያመራ ከሆነ ይሄን ጉዳይ መፍታት ይጠይቃል።
የደቡብ ኦሞ ዞን ብልጽግና ፓርቲ ፖለቲካና ርዕዮተ ዓለም ዘርፍ ኃላፊ አቶ ሉቱርሲ ካሬ እንደገለጹት ማህበረሰቡ በሁለንተናዊ ይዘቶች እንዲለማና እንዲበለጽግ የሚያስፈልግ በመሆኑ ከዚህ ያለፈ ዓላማ የያዘ አመራር የብልጽግና አመራር ባለመሆኑ በዚህ ልክ ሊታረምና ትክክለኛ አካሄዱን ተከትለው እንዲሄዱ ያስፈልጋል ሲሉም ተናግረዋል።
እኛ የምንፈልገው ማህበረሰቡ በሁለንተናዊ ሂደቶች ወይ ዘርፎች እንዲለማና እንዲበለጽግ ነው። ከዚህ ያለፈ አላማ ያለው አጋጭቼ የሆነ ጥቅም አግኝቼ ምናምን የሚያስብ አመራር ካለ የብልጽግና አመራር አይደለም። ስለዚህ የወረዳ አመራሮችም በዚህ ልክ miss ያደረጉት ነገር ስላለ ይህንን አርሞ ከዚህ በኋላ በሚኖሩ ሂደቶች እንደ ከዚህ ቀደሙ በሰላማዊ መንገድ የጋራ ተጠቃሚነቱን ማስቀጠል አለበት።
በውይይቱም ተሳታፊ የነበሩት አቶ አስካ ጎኔና ሎኮሮኞ በታሪካቸው በጋራ የሚኖሩ ህዝቦች መሆናቸውን አንስተው አሁንም መሬታችን ሰፊና ለሁላችን የሚበቃ ሆኖ በጉልበት ለመጋጨት ከመሞከር ይልቅ በሰላም ሰርተን በጋራ የምንለማበትን ሁኔታ ላይ ልንነጋገር ይገባል ብለዋል።